አሜን አሜን። አባታችን እንኳን አብሮ አደረሰን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከሁሉ አስቀድሜ እንኳን ለብርሃነ ልደቱ አደረሳችሁ አደረሰን ማለት እወዳለሁ። እንደምን አላችሁ? እንደምን ከረማችሁ? አሜን። የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የቅዱሳን የጻድቃን የሰማዕታት አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ድምፄ ይሰማችኋል? ይሰማል? እሺ፣ እሺ። ይህን ቀን የሰጠን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ከሁሉ አስቀድሜ አንድ ነገር ማለት እንፈልገው ይህንን ትምህርት በቀጥታ በፌስቡክ ላይ ለወንድሞቼ ጓደኞቼ ስለማካፍለው ይህንን እንድታውቁት ያህል ማሳሰብ እፈልጋለሁ። እንግዲህ እግዚአብሔር ቢረዳን ዛሬ የምንማርበት የትምህርታችን ርዕስ ዘመኑ ዘመነ ልደትም እንደመሆኑ አኳያ ከልደት ጋር አያይዘን ከጥምቀቱም ጋር አያይዘን ይሆናል። እግዚአብሔር የአባቶቻችን አምላክ እግዚአብሔር ምድራዊ ያልሆነ ሰማያዊ ሀሳቡን፣ የሰው ያልሆነ የእሱን የመለኮትን ሀሳብ እንዲያስተምረን የእሱ ቅዱስ ፈቃድ ይሆንልን። ዛሬ የትምህርታችን ርዕስ በልደቱ ይህን አለማስተዋል ታላቅ በደል ነው በሚል ይሆናል። ይህን ርዕሱን እደግመዋለሁ። በልደቱ ወይም በጥምቀቱ ይህን አለማስተዋል ወገኖቼ በደል ነው በሚል ይሆናል። ከሁሉ አስቀድሜ እንደምታውቁት እንደምትገነዘቡት የእግዚአብሔር ቃል ምን ይላል? እግዚአብሔር መልካም ነው ይላል። ቃል የለኝም እኔ ቀኑን ሙሉ መናገር ከምወደው ወይም ደስ ከሚለኝ አንድ ነገር ይሄ ቃል ነው። እግዚአብሔር መልካም ነው። ወንድሞቼ፣ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ብቻ ሳይሆን እግዚአብሔር የፍቅር መሰረትና የፍቅር ምንጭ ነው። ሶርሱ የፍቅር መነሻውም ምንጩም እግዚአብሔር ነው። ይህንን ለማስረዳት በጣም ከባድ ነው። ያችሁ ለዚህ ነው ልደት ላይ ሆነን የእግዚአብሔር ትልቁን ፍቅሩን አለማየት አለማስተዋል ወንድሞቼ በደል ነው ብዬ አምናለሁ። ሁላችን በቤተ ክርስቲያን ስናገለግል እግዚአብሔር መንፈስ ቅዱስ ለእያንዳንዳችን ጸጋ ሰጥቶናል። የሚቀድስ፣ የሚዘምር፣ ሌላም ከትምህርትም ደግሞ ስንሄድ ምስጢር የሚያስተምሩ አባቶች አሉ። ምስጢር የሚያስተምሩ ወንድሞች አሉ። ለምሳሌ በወንጌል ላይ ወንጌላዊ ዮሐንስ የሚስጥር ሰው ነው። ሰው ሊገነዘበው የማይችለውን እግዚአብሔር መንፈስ ቅዱስ ገልጾለት ስለ እግዚአብሔር ሰማያዊ ምስጢር የነገረን ነው። በሌላ መልኩ ሌላውን ሐዋርያ ወስደን ለምሳሌ ነቢይም ሐዋርያም የሚባለው መጥምቀ መለኮት ዮሐንስን ብንመለከተው የሚስጥር ሳይሆን የሚያሳስብ ነው። አሳሳቢ ሰው ነው። እንዲህ አድርጉ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ የሚል ሰው ነው። ስለዚህ ራሱ በትምህርትም ውስጥ ብዙ ክፍሎች አሉት እና ውስጤ እግዚአብሔር ሁል ጊዜ እኔ በውስጥ የሚያሳድራቸው ከሚስጥር ይልቅ ማሳሰብ ነው ልላቸው የፈለግኩት። አሁን የማታውቁትን አዲስ ትምህርት ትማራላችሁ፣ አዲስ ምስጢር ትማራላችሁ ሳይሆን የምታውቁትን ግን እንዲህ የማንቂያ ደውል እንደሚባለው ንቁ፣ እንዳትረሱ። ስለዚህ ልደትን ስናከብር ይሄን አለማስተዋል በደል ነው በሚል ነው ርዕሳችን። ልብ አድርጉ። ጥምቀትን ስናከብር ይሄን አሁን የምንማረውን ነገር አለማስተዋል ድካም ነው፣ በደል ነው በሚል ይሆናል። እግዚአብሔር ቃል ምን ይላል መሰላችሁ? አባታችን ወንጌላዊ ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 7 ጀምሮ እግዚአብሔር ፍቅር ነው ይላል። ያዙልኝ እቺ። እግዚአብሔር ፍቅር ነው። እግዚአብሔር የፍቅር መሰረትና ራሱ ምንጩ ነው ይለናል። በደንብ አይናችንን ከፍተን ስንመለከተው። ስለዚህ ወገኖቼ እግዚአብሔር በጣም ይወደናል። ይህንን የእግዚአብሔርን ፍቅር ጥቂት ደቂቃ፣ 2 ወይም 3 ደቂቃ ወስዶ ተረጋግቶ፣ ኦ ትልቁ እግዚአብሔር፣ የወደድከን እግዚአብሔር፣ በቃል ስለማይነገር ስጦታ ምስጋና ላንተ ይሁን አለማለት በደል ነው ወንድሞች። በችኮላ በተለያየ ምክንያት ትንሽ ደቂቃ የተጠየቅነው ያንን አለማድረግ በደል ነው። ስለዚህ እግዚአብሔር እኛን ይወደናል። እግዚአብሔር በጣም ያፈቅረናል። አያችሁ፣ እግዚአብሔር ቅድም እንዳልኩት የፍቅር source ኡ ወይም መሰረቱና ምንጩ ነው። ለዚህ ነው የሚወደን እኮ፣ ባህሪው ነው። አያችሁ፣ በቃ that is his nature። የሚገርማችሁ ገልበጥ አድርጋችሁ የዛኑ ያህል ደግሞ የሰይጣን ባህሪው ወገኖቼ ጠላትነት ነው። ባህሪው መግደል ነው። ባህሪው ጥላቻ ነው። ለጊዜው እንኳን ይመስል አያችሁ። ስለዚህ ባህሪ ያለ ሰዎችም የራሳቸው ባህሪ ያላቸው እና እግዚአብሔር ወንድሞቼ የፍቅር መሰረት ምንጭ ነው። እንደዚህ ይላል እግዚአብሔር፣ ኃጢአተኞች ሆነን ሳለን፣ ኃጢአተኞች ሆነን ሳለን ይላል ሮሜ 5 ቁጥር 8 ላይ፣ ኃጢአተኞች ሆነን ሳለን፣ አመፀኞች ሆነን ሳለን ክርስቶስ ስለኛ ሞቷልና ይሄም እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። ጥቅሱን አነብላችኋለሁ። ሐሳቡን ነው መጀመሪያ የምሰጣችሁ። በደለኞች አመፀኞች ሆነን ሳለን፣ ኃጢአተኞች አመፀኞች ሆነን ሳለን ክርስቶስ ስለኛ ሞተ። ይሄም እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። አያችሁ፣ እግዚአብሔር ፍቅር ነው ስላችሁ ከዚህ የተነሳ ቃሉ እንደዚህ ነው የሚለው። ቃል በቃል ባነበው ሮሜ 5 ከቁጥር 6 ጀምሬ ባነበው፣ ገና ደካሞች ሳለን፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ዘመኑ ሲደርስ ወንድሞቼ፣ ስለ ጻድቅ የሚሞት በጭንቅ ይገኝ ይሆናል። አዎ፣ ስለ ጻድቅ ስለ እውነት የሚሞት ምናልባት በጭንቅ ይገኝ ይሆናል። ግን ስለ አመፀኛ የሚሞት አይገኝም እንደማለቱ ነው። ስለ ጻድቅ የሚሞት በጭንቅ ይገኝ ይሆናል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ስለ ቸር ሰው፣ ስለ መልካም ሰው የዚህን የቸር ሰው አበሳ ልውሰድ ብሎ የሚወስድ ምናልባት ይኖር ይሆናል ካለ በኋላ ቁጥር 8 ነው የምፈልገው። ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። አያችሁ፣ እግዚአብሔር ፍቅር ነው ስንል it is truly his nature። ፍቅር፣ እግዚአብሔር ፍቅርና ምንጭ ነው ስንል እውነትም ነው ወንድሞቼ። ስለዚህ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። ገና አመፀኞች ሳለን ስለ ጻድቅ የሚሞት ይኖር ይሆናል ብሎ ይላል። እንግዲህ ወገኖቼ እንደዚህ ለወደደን ለዚህ ድንቅ አምላካችን እኛ ምን እናደርግለት? ለዚህ ነው ልደቱን ስናስብ፣ ጥምቀቱን ስናስብ ጥቂት ደቂቃ፣ ጥቂት ሽርፍራፊ ሰኮንዶችን ወስደን ኦ እግዚአብሔር የምትደንቅ ነህ እና ብለን ማመስገን ይገባል። ለዚህ ነው ቅዱስ ጳውሎስ ግራ ገባው፣ ግራ ገባው። ይሄ ቅዱስ ጳውሎስ የሚደንቅ ሰው ነው። ከኢየሩሳሌም እስከ ስፔን ያስተማረ ሰው ነው። ርቀቱን እንግዲህ በጂኦግራፊ ከኢየሩሳሌም ስፔን ታናሽቷን ኤስያ አልፎ አውሮፓ ድረስ ያስተማረን ነው። ምንድን ነው ያለው? ስለማይነገር ስጦታው እግዚአብሔር፣ እኔ በጽሁፍ ጽፌው በአንደበት ተናግሬው ስለማይቻል ስለማይነገር ስጦታው እግዚአብሔር ይመስገናል። በቃ that's it, that's the only thing I can say። ማለት የምችለው ስለማይነገር ስጦታው እግዚአብሔር ይመስገን ብሎ አለ። አያችሁ፣ የእግዚአብሔር ቃል በተለይ እግዚአብሔር ለእኛ ስላለው ዓላማ፣ ለእኛ ስላለው ሀሳብ ሲናገር እግዚአብሔር ለእኛ ዓላማ አለው ወገኖቼ። ዓለም ሳይፈጠር እግዚአብሔር ያዘጋጀው ዓላማ አለ። ዓለም ሳይፈጠር፣ ምድር ሳትፈጠር፣ ፀሐይ ሳትኖር፣ ጨረቃ ሳትኖር፣ አዳም ሳይፈጠር፣ ሳይበድል እግዚአብሔር ቁጭ አለና ይላል፣ እግዚአብሔር አሰበ ይላል። የሚደንቀኝ ቃል ነው ይሄ ቃል፣ አነብላችኋለሁ። እግዚአብሔር አሰበ። ማሰብ ብቻ አይደለም፣ ካሰበ በኋላ ይሄንን አደርጋለሁ፣ ለእኛ ያለውን ሀሳብ፣ ለእኛ ያለውን እቅድ፣ ይሄንን አደርጋለሁ። መጀመሪያ አሰበ፣ ከዛ ወሰነ፣ ከዛ አደርጋለሁ አለ። ደግሞ ይሄንን ሳደርገው በልጄ በኢየሱስ ክርስቶስ አደርገዋለሁ አለ። ይሄ ትልቅ እግዚአብሔር እንደዚህ አለ። እንግዲህ በተለይ አባታችን ቅዱስ ጳውሎስ በኤፌሶን ምዕራፍ 1 ላይ በክርስቶስ በሰማያዊ በረከት የባረከን እግዚአብሔር ይክበር ይመስገን ባለው መልእክቱ፣ በሰማያዊ በረከት የባረከን እግዚአብሔር ይመስገን ባለው መልእክቱ በምዕራፍ 1 ኤፌሶን ላይ እንደዚህ አለን። አነበዋለሁ፣ ግን ጠቅለል ያለው መሰረታዊ ሀሳቡን ልስጣችሁ። መጀመሪያ እንደዚህ ነው ጠቅለል ያለው ቃሉ። በቃል ሊነገር በማይችል፣ በአንደበት ተዘርዝሮ ለማያልቀው፣ አዎ፣ ሰማያዊ በረከትን እናገኝ ዘንድ፣ ምን እናገኝ ዘንድ ወገኖቼ? ሰማያዊ በረከትን እናገኝ ዘንድ ከትልቁ ፍቅሩ የተነሳ ለእኛ በልጁ ለምናምን ሰዎች በሰማይ በረከትን አዘጋጀልን። ይሄውም በረከት የእሱ ልጆቹና የእሱ ቤተሰቦቹ እንሆን ዘንድ ነው። አስቀድሞ ወሰነ ስለዚህ ጉዳይ። ይህንንም ደግሞ ከወሰነ በኋላ በልጁ በኢየሱስ ክርስቶስ ደም አስቀድሞ እንደወሰነው አደረገ ይላል። መጀመሪያ አሰበ፣ ከዛ ወገኖቼ ወሰነ፣ ከዛ አደረገው። በማን አደረገው? አዎ፣ ስለኛ ነው። በነገራችን ላይ ስለኛ፣ ስለ ሰው ልጆች እንደዚህ ያለ ቃሉን ላንብብላችሁ። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሬ አነባለሁ። እንደዚህ ይላል። ምዕራፍ 1 ከቁጥር 3 እስከ 6፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር፣ ልብ አድርጉ ይህንን ሀሳብ እግዚአብሔር መቼ እንዳሰበው። ዓለም ሳይፈጠር፣ ዓለም ሳይፈጠር እኛ በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን። ዓለም ሳይፈጠር፣ አዳም አልተፈጠረም። ልብ አድርጉ፣ ልብ አድርጉ። ዓለም ሳይፈጠር በፊቱ ምን እንድንሆን? ቅዱሳን እንድንሆን። ወንድሞቼ፣ እግዚአብሔርን አሰበ ምን እንድንሆን? ቅዱሳን። እግዚአብሔር ሀሳብ እኛ በፊቱ ቅዱሳንና ነውር የሌለብን፣ ዓለም ሳይፈጠር ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ፣ ይችን የፈልኳት፣ በፍቅር እንሆን ዘንድ በክርስቶስ መረጠን። ይህን እግዚአብሔር ያደረገው ይላል ቁጥር 5 ላይ በእኛ ስራ አይደለም፣ በበጎ ፈቃዱ። That's it። በራሱ በጎ ፈቃድ፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ። በማን ስራ? በኢየሱስ ክርስቶስ ስራ ወገኖች። ይህ እንግዲህ ሰው አልተፈጠረም፣ ሰው እኮ አልበደለም ገና። ይህንን እግዚአብሔር ለእኛ ያለውን ሀሳብ፣ ለእኛ ያለውን ሰማያዊ በረከት አንደኛ ዓለም ሳይፈጠር ነው ያሰበው። ዓለም ሳይፈጠር በበጎ ፈቃዱ፣ በቃ እሱ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ እኛ ምን እንድንሆን፣ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በቃ አስቀድሞ ወሰነ። እኛ ምድራዊ ሲሆን እግዚአብሔር ሰማያዊ ሊያደርገን አስቀድሞ ወሰነ። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ አደረገ። ይሄ በጸጋ፣ በነገራችን ላይ በጸጋው ድናችኋል ሲባል that's what it meant። ማን እኛን የእግዚአብሔር ልጆች የሆነው እኮ ወገኖች በጸጋው ነው። ማን ገዛው? ከኛ መካከል እጁን ያውጣ እስቲ። ማን ገዛው? ማን በገንዘቡ? በጸጋው ልጆቹ አደረገን በነፃ። ገና እኮ ምን እንዳልኳችሁ አዳምም አልተፈጠረ። ስለዚህ ምንድን ነው የሚለው? በውድ ልጁ እንዲያው የሰጠን ጸጋ ክብሩ ይመሰገን፣ የእኛ ድርሻ እናመሰግነው ዘንድ ነው። ስለዚህ ምንድን ነው ነጥብ ብትሉኝ፣ በልደት ይሄንን አስቦ እግዚአብሔርን አለማመስገን ወይም ይህን አለማስተዋል፣ ልደትን ስናከብር ይህን አለማስተዋል በደል ነው ወንድሞች፣ በደል ነው። ይሄ ነው። ለዚህ ነው የዚህ የትምህርት ዓላማ ልደትን ስናከብር፣ ጥምቀትን ስናከብር ወንድሞቼ ልናስተውሉን የሚገቡ ነገሮችን ለማሳሰብ ነው። የኔ ስራ ማሳሰብ ነው። አንድ በሀገራችን መቼም አሁንም አለ እርግጠኛ ነኝ፣ ሰው ሲሞት ጥሩምባ ይዞ የሚጮህ ሰው አለ አይደለም? የጥሩምባ ቱቱቱቱቱቱቱ የሚያደርግ ሰው እያለ ጠዋት ጠዋት ላይ አይደለም? ወደስ የእሱ ስራ እኮ ምንድን ነው? በቃ እሱ ያቺ መናገር ነው። ተነሱ፣ ሰው አርፏል፣ ወንድማችን አርፏል፣ somebody አርፏል፣ ሰው ሞቷል። ሰው ይሄዳል አይሄድም፣ እሱ ችግር አይደለም። እሱ ሰው ይነሳል ከእንቅልፉ አይነሳም፣ እሱ ጥሩምባ መንፋት ነው። ስለዚህ ወገኖቼ ነጥቤ እዚህ ኤፌሶንን ያነሳሁበት ቅድም እንዳልኳችሁ በመግቢያዬ በቃል ሊነገር በማይችል፣ በቃል ሊነገር አይችልም። ሰማያዊ በረከትን እናገኝ ዘንድ እግዚአብሔር ከትልቁ ፍቅሩ የተነሳ ለእኛ ልጆቹ ለምንሆን ምዕመናን፣ ልጆቹ ለምንሆን ሰዎች በሰማያዊ በረከትን አዘጋጀልን። ይሄም በረከት የእርሱ ልጆች የእሱ ቤተሰቦች እንሆን ዘንድ ነው። ይህንን አስቀድሞ ወሰነ። የወሰነውም በልጁ በኢየሱስ ክርስቶስ አደረገ። በቃ ለምን አደረገው? በቃ ለምን አደረገው ብለን ብንል የሰጠን የጸጋው ክብር ይመሰገን ዘንድ ይለዋል። ስለዚህ በሌላ ቦታ ላይ ቅዱስ ዮሐንስ ወንጌላዊው ማለት ነው። ቅዱስ ዮሐንስ ልክ እንደ ቅዱስ ጳውሎስ ይህንን የእግዚአብሔርን ፍቅር ሲነግረን ምን አለ? አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ፣ ማን ተብለን ወንድሞቼ? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ አለን። አስተውሉ፣ እዩ። ልደትን ስታከብሩ፣ ጥምቀትን ስታከብሩ፣ ይቅርታ፣ መልካም ነው ማክበራችሁ፣ እግዚአብሔርም ደስ ይለዋል። ግን ጥቂት ሽርፍራፊ ሰኮንዶችን ወስዶ እግዚአብሔር ለእኛ ያለውን ፍቅር አለማሰብ በደል ነው። እግዚአብሔር ያደረገውን አለማስተዋል በደል ነው። ለዚህ ነው እንግዲህ ልደቱን ስናከብር፣ ጥምቀቱን አሁንም ከፊታችን ስናከብር እግዚአብሔር አብ እንዴት ያለውን ፍቅር እንደሰጠን አለማስተዋል በደል ነው ብለናል። ርዕሳችን ማን ነው? ይሄ ነው። ልደቱን ስናከብር፣ ጥምቀቱን ስናከብር እግዚአብሔር ለእኛ ያለውን ፍቅር አለማስተዋል በደል ነው። ስለ ጾምን ብቻ አይደለም አዎ በዓሉን የምናከብረው። አዎ፣ መጾማችን መልካም ነው፣ እግዚአብሔርም ደስ ይለዋል። ነገር ግን ጥቂት ደቂቃ፣ ጥቂት ሰኮንዶችን ወስዶ ይህን ትልቁን እግዚአብሔር፣ ይሄ በሰው አንደበት ተነግሮ የማያልቅ ፍቅር የሰጠን አምላካችንን ልናመሰግነው ይገባል። በነገራችን ላይ በዚህ ትምህርት ውስጥ አልደርስበትም፣ ግን it's okay። መሰረታዊ የትምህርቱ ዓላማ ምንድን ነው ብላችሁ ብትጠይቁ የመድኃኒታችን የኢየሱስ ክርስቶስን አስታከን ልናስተውላቸው ስለሚገቡ ነገሮች ለማሳሰብ ነው። ምንድን ነው ማስተዋል ያለብን ልደትን ስናከብር ምንድን ነው? በነገራችን ላይ አታክብዱት። እኔ ምዕመናን ብዙ ጊዜ አንዳንድ ጊዜ ሲያከብዱት ነገሮችን አያለሁ። ምንም የሚከብድ ነገር የለም። ቀለል ያለ ነው። በቃ ምንድን ነው? Just take a few minute ነው የተባለው። ለምን 2 ደቂቃ? ለምን 1 ደቂቃ ማስተዋል ምንድን ነው እሱ? አሁን ይሄ የዚህ የበዓላችን ዓላማው ምንድን ነው? አንዳንድ ጊዜ ሰው ይለምዳል። ለምደነው እንደ ባህል እንዳናደርገው፣ በዓላችንን ባህል እንዳናደርገው ማለት ነው። ልናስተውላቸው፣ ልብ ልንላቸው የሚገቡ መሰረታዊ ነገሮች አለማስተዋል ልና እግዚአብሔርን አለማመስገን በደል ነው ከሚል ነው።
ሁለተኛው ክፍል ወይ ሶስቶቹ ድንቅ የሚል አለ። እሱ ጋር እንኳን ደርስም አይመስለኝም። ከደረስን ጥቂት ነገር እንነጋገራለን። ዞሮ ዞሮ ልደቱን ወይም ጥምቀቱን ስናከብር አጽንኦት ልንሰጣቸው፣ ልብ ልንላቸው የሚገቡ መሰረታዊ ነጥቦችን በትልቁ at high level ቅድም እንዳልኳችሁ እግዚአብሔር ለእኛ ያለውን ፍቅር ነው at high level ዋናው። ግን ወደ ውስጥ ገባ ስንል አንዳንድ ነገሮችን የግድ ማሰብ የሚገቡንን ነገሮች እናያለን። ከሁሉ አስቀድሜ ወገኖቼ ልደት ማለት ምን መሰላችሁ? ልደቱ ለእኛ ታላቅ ተስፋ ነው። ልደትን ስናከብር ተስፋ አለን። እችን ያዙልኝ። ልደትን ስናከብር ወገኖቼ ለእኛ ዛሬም ተስፋ አለ። አንዳንድ ጊዜ ነገሮች ተስፋ ያስቆርጣሉ። በብዙ መልክ ዓለም ላይ ያለን ህዝቦች፣ በተለይም ሀገሬ ኢትዮጵያ ውስጥ ያላችሁ ብዙ ሰዎች ጋር ስነጋገር ብዙ ሰው ተስፋ ቆርጧል። ለምን? I understand። ብዙ የሚያሙ፣ ብዙ የሚከብዱ ነገሮች አሉ። ስለዚህ ሰው ወገኖቼ በመንግስት ላይ ተስፋ ቆርጧል። ሰው ወገኖቼ በቤተ ክርስቲያን ተስፋ ቆርጧል። ሰው በ community ተስፋ ቆርጧል። ሰው በወንድም በእህቱ ላይ ተስፋ ቆርጧል። እግዚአብሔር ግን ልጆቼ ተስፋ አትቁረጡ፣ ዛሬም ለእኛ ተስፋ አለ ይለናል። ስሙኝ ባካችሁ፣ ዛሬም ለእኛ ተስፋ አለ ይለናል። አያችሁ። ስለዚህ ልደቱን ስናከብር ወንድሞቼ አንድ ነገር እንድታውቁልኝ የምፈልገው ዛሬም ለእኛ ተስፋ እንዳለ ነው። በነገራችን ላይ እዚህ መጽሐፈ ዕዝራ ምዕራፍ 9ና ምዕራፍ 10ን ሄዳችሁ ብታነቡ እስራኤል በደለ እግዚአብሔርን። ከበደለ በኋላ ሲበድል እግዚአብሔር በተለያየ ቅጣት ይቀጣዋል። ወደ ባቢሎን ወደ ስደት ሄዱ። በምርኮ ወደ ሌላ ሀገር ተወሰዱ። አሁን ማመጣላችሁ ወንድሞቼ ለእኛ ዛሬም ተስፋ አለ በሚል ነው። ልደትን ስናከብር ልደት የተስፋ ጉዳይ ነው። ስለዚህ ወደዛ ወደ ምርኮ ሄዱና ምርኮ የነበረው ስቃይ እንዲህ በቃል ሊነገር አይችልም። መጽሐፈ ዕዝራን ሰቆቃወ ኤርምያስ፣ ሰቆቃወ ኤርምያስ የተባለበት የሐዘኑን ልክ ሂዱና ተመልከቱ። በቃ ያሳዝናል የሆነው ነገር። እዛ ላይ ምንድን ነው የሚለው? በስደት እያሉ የሚበሉት ምግብ እንኳን አጥተው ምግብ ፍለጋ ሲወጡ የሀገሬው ሰው ይገላቸው ነበር እንደ በረሮ። ልብ የሚሰብረው ካህናት እንኳን ሰዎች ናቸው፣ ምግብ እንደ ሰው ይፈልጋሉ። ስለዚህ እነሱ ካህናት እንኳን ወደ ውጭ ምግብ ፍለጋ ሲሄዱ በየመንገዱ ወደቁ ይላል። እናቶች ምግብ ከማጣታቸው የተነሳ፣ አዎ በእኛ ሀገር ይከብዳል ይህን ቃል መናገር፣ ግን ማለት አለብኝ፣ ልዘለው አልችልም። ልጆቻቸውን እስኪቀቅሉ ድረስ ደረሱ ይላል። ይሄ በስደት ሀገር እያሉ ነው። አሁን ይሄ እዝራ፣ ካህኑ እዝራ ይሄንን አይቷል። እግዚአብሔር ያስነሳው ንጉሥ ሲነሳ ጥቂት ቅሬቶችን ወደ ኢየሩሳሌም መለሰ፣ ቤተ መቅደሱን እንዲሰሩ። ካህኑ እዝራም ከመጡት አንዱ እሱ ነው። ብዙ መከራ አይቷል በስደት። አሁን ይህንን ማመጣላችሁ ወንድሞቼ ተስፋ እንዳትቆርጡ፣ ዛሬም ለእኛ ተስፋ አለ ስል ነው። ካህኑ መጣ፣ ይቅርታ፣ ኢየሩሳሌም ሲደርስ ግን አስደንጋጭ ነገር ገጠመው። ህዝቡ በኃጢአት እንደገና ወድቆ፣ ልብ በሉ፣ መጀመሪያ ለስደት የዳረጋቸው በኃጢአት መውደቃቸው ነበር። ካህኑ ሲደርስ ህዝቡ፣ ሌዋውያኑ፣ ካህኖች ጭምር በኃጢአት ወድቆ አየ። አብራችሁ እንዳትበሉ፣ አብሯቸው እንዳትጠጡ፣ እንዳትጋቧቸውን ያሉ የአላውያንን ልጆች ጭምር እያገቡ ቆሽሸው ተገኙ። በዚህም ጊዜ ቤተ መቅደሱ ጋር እንደደረሰ ካህኑ መጎናጸፊያውን ቀደደና ወደቀ ይላል መቅደሱ ፊት። ጠዋት የወደቀ እስከ ሰርክ ሰዓት ድረስ ቀና አላለም። ምክንያቱም አይቶታላ፣ በኃጢአት ምክንያት የመጣውን አይቶታላ። ወደቀ። ጠዋት የወደቀ ደፉ ላይ እስከ ሰርክ ሰዓት ድረስ ቄሱ እዝራ ወድቆ፣ ካህኑ እዝራ ወድቆ ቆየ። ኋላ እግዚአብሔር መቼም ሰዎች አሉት። አዎ፣ ከምዕመናንም ጠንካራ ጠንካራ ሰዎች አሉ። ካህናት ሲደክሙ መጥተው የሚያጠነክሩ። ይህ እኮ አስፈላጊ ነው። ካህናቶች እኮ እንደኛ ሰው ናቸው እኮ፣ ልጆች አሏቸው፣ ብዙ ነገር እነሱም እኮ አዎ፣ ብረት እኮ አይደሉም እውነቱን ለመናገር። ስለዚህ አንዳንድ ጠንካራ የእግዚአብሔር ሰዎች ይመጡና ካህናት ሲደክሙ ከመተቸት ይልቅ አባታችን ዛሬም ለእኛ ተስፋ አለ፣ አይዞህ፣ ይሄ ይገባል። ሰኬንያ የተባለ አንድ ምዕመን ብቅ አለና ካህኑን አይቶ አባታችን እዝራ እውነት ነው በድለናል፣ እውነት ነው አጥፍተናል፣ እባክህ እንደዚህ አቱን፣ እንደዚህ አታልቅስ፣ አሁንም ለእኛ ተስፋ አለ። ከህዝቡ ጋር ንስሐ እንገባለን። አሁንም ለእኛ ተስፋ አለ። እግዚአብሔር የመጽናናትን ዘመን ይሰጠናል አለ። ሰማችሁ? እግዚአብሔር መንፈስ ቅዱስ ወንድሞቼ፣ ዛሬ ኢትዮጵያውያን ምን ይለናል መሰለኝ? ኢትዮጵያውያን ተስፋ እንዳትቆርጡ፣ ይሄም ያልፋል። አዎ፣ አዎ። በሀገራችሁ ጉዳይ ተስፋ አትቁረጡ። በቤተ ክርስቲያን ጉዳይ ተስፋ አትቁረጡ። በ community ጉዳይ ተስፋ አትቁረጡ። ተስፋ እኮ አንድ ወዳጄ ከትላንት ወዲያ የልጅነት ጓደኛዬ ነው፣ ስደውለው ክፍለ ሀገር ወጣሁ አለኝ። እሺ አልኩት። ክፍለ ሀገር ወጥቼ ስራ ሰራሁ። የተነጋገርኩበት ስራው 20,000 ብር ነው አለ። 20,000 ብር ነው ግን ካሰሩኝ በኋላ አንከፍልም አሉኛል። ሰው አረመኔ ሆኗል። ተስፋ አያችሁ፣ ሰው እዚህ ደረጃ ደርሷል። አሁን it is so easy to blame somebody, isn't it? ሰዎችን እኮ blame ማድረጉ ቀላል ነው። ካህናቱ ናቸው፣ ጳጳሳቱ ናቸው፣ መንግስት ነው፣ ከሌ ነው። How about us? How about us? እኛ ሰው በሌለ ቀን ሰው ሆነናል ወገኖች። በድፍረት አይደለም፣ በትህትና ነው የምናገረው። ሆነናል እኛ። እሺ ሰው የለም። ወደ ትምህርቴ ልመለስ። ስለዚህ ወገኖቼ ልደትን ስናከብር ልደት ተስፋ ነው። ተስፋ እንዳትቆርጡ። ዛሬም ለእኛ ተስፋ አለ። ልደት ተስፋ ነው። አያችሁ፣ እንደዚህ በነገራችን ላይ እኛ ላይ ብቻ አይደለም። በዛ በመጀመሪያ መቶ ክፍለ ዘመን ራሱ እነ ቅዱስ ጴጥሮስ በነበሩ ሰዓት ምዕመናን እንደዚሁ ተስፋ ቆረጡ። ከኢየሩሳሌም በስደት የወጡ ክርስቲያኖች ታናሽቷ እስያ በሚባሉ እንደነ ገላትያ፣ ቢታንያ ወዘተረፈ ተበተኑ። እዛ ሄደው ስደት አይመችም ወገኖቼ፣ ስደት አይመችም ይመስላል አይደል? ስደት አይመችም። አንድ እህቴን ከትላንት ወዲያ ሳወራት ነው። ምክንያቱም ሰው ሁሉ ተስፋ ቆርጧል። በሯን ዘግታ አልከፍት ብላ ደውዬ ምንድን ነው ሲነግሩ፣ ምን ሆነሽ ነው? በቃ ሀገሩ አስጠላኝ። See what kind of spirit we have now. I understand. ግን እኮ ስደትም ደግሞ እኮ አይመችም። ስንቶችን እኮ አውሬ በልቷቸዋል በየመንገዱ። አያችሁ፣ እግዚአብሔር ላይ ሙጥኝ ማለት ትልቅ ነገር ነው። ስለዚህ ቅዱስ ጴጥሮስ በዛን በስደት የሄዱ ምዕመናን ምን ሆኑ መሰላችሁ? ተስፋ ቆረጡ። ከሀገራቸው ወጥተው በሄዱበትም ሀገር ተስፋ አልሆናቸው። ቤት እንሰራለን፣ ኑሮ እናደርጋለን፣ አልመችም አለ። ስደት አይመችም ወንድሞቼ ስሙ። ምንም ይሁን ምን የማማ እናት የማማ ቤት ነው የተሻለው። I understand nobody አሁን እኔ የምለውን ነገር ለመቀበል ይከብዳል። እኔ ልጅ እያለሁ እናቴ ተቸግራ ነበር ያስተማረችኝ። 2 ሰዓት 3 ሰዓት መንገድ ቆይተን ሩቅ ቦታ ሄደን ተምረን ስንመለስ የሀብታሞቹን ቤት አልፍና እዛችሁ ደሳሳ የማማ ጎጆ ነበር የምገባው። ለምን? የእናት ጎጆ። Do you understand what I'm saying? አይመችም፣ ምድር ላይ አይመችም። አያችሁ፣ ለዚህ እኮ ነው ቅዱስ ጳውሎስ እኛ ሀገራችን በሰማይ ነው። ዛሬ አለ ቅዱስ ጴጥሮስ መልሶ በልዩ ልዩ ፈተና ውስጥ ልትሆኑ ትችላላችሁ። የሄዳችሁበት ሀገር ላይመች ይችል ይሆናል። ነገር ግን እግዚአብሔር በሰማይ ርስት አዘጋጅቶላችኋል። እግዚአብሔር በሰማይ ርስት አዘጋጅቶላችኋል። ለርስቱ አለ እግዚአብሔር አብ አስቀድሞ አሰበው፣ ኢየሱስ ክርስቶስ በደሙ ከፈለላችሁ። እግዚአብሔር መንፈስ ቅዱስ እርግጠኛ እንዲሆን መያዣውን ከፈለ። ስለዚህ ዛሬ ባይመቻችሁ በተስፋ ደስ ይበላችሁ። ሰማችሁኝ? ተስፋ ትልቅ ነገር ነው። ተስፋ ወገኖች። ስለዚህ ልደትን ስናከብር ተስፋ ሊኖረን ይገባል። ተስፋችንን እንዳንጥል፣ distracted እንዳንሆን። እና ቅዱስ ጴጥሮስ ምንድን ነው ያላቸው? አንደኛ ጴጥሮስ ላይ በልዩ ልዩ ፈተና ተይዛችኋል። I understand። ነገር ግን አስቡ፣ እግዚአብሔር ክርስቲያን ያደረጋችሁ ለዚህ ምድር አይደለም። ምድር ላይ ቢመቻችሁ መልካም። ስለዚህ በሰማይ ርስት አላችሁ። እሱን እያሰባችሁ በተስፋ ደስ ይበላችሁ።
አላቸው። ስለዚህ ወገኖቼ ልደትን ስናስብ ልደት የተስፋ ጉዳይ ነው። የተስፋ ጉዳይ ነው። አዎ፣ ለእኛ ዛሬም ተስፋ አለ። ኢትዮጵያውያን አለ ተስፋ፣ ተስፋ አትቁረጡ። ስለዚህ ልደትን ስናስብ ቅድም እንዳልኩት ዋና ትልቁን የእግዚአብሔርን ፍቅር እንመልከተው። አንድ ከእሱ ጋር አያይዘን እግዚአብሔር ከትልቁ ፍቅሩ የተነሳ በልደት አምላክ ሰው ሆነ። Do you understand? Who understand this? አምላክ ሰው ሆነ። ትልቁ እግዚአብሔር፣ ትልቁ እግዚአብሔር ወይ ትልቁ እግዚአብሔር አምላክ ሰው ሆነ በልደት ወገኖቼ። እግዚአብሔር ከትልቁ ፍቅሩ የተነሳ ትልቁ እግዚአብሔር ትንሽ ሰው ሆነ። እግዚአብሔር ከትልቁ ፍቅሩ የተነሳ ወገኖቼ አምላክ ሰው ሆነ። ይህንን በልደት አለማስተዋል በደል ነው። ይሄ ብቻ አይደለም ወገኖቼ። በልደት አምላክ ሰው ሆነ። በስቅለት ምን ሆነ? ሰው አምላክ ሆነ። ሰው አምላክ ሆነ። ሰው በሰማያዊ ስፍራ እኮ አስቀመጠን ነው የሚለው እኮ። እኛ እኮ በሰማይ እኮ አለን። አሁን ይህንን እንዴት ማስረዳት ይቻላል? ለዚህ እኮ ነው በትናንሽ ነገር ተስፋ እንዳንቆርጥ። ስለዚህ እግዚአብሔር በልደቱ አምላክ ሰው ሆነ፣ በስቅለት ደግሞ ሰው አምላክ ሆነ። ለዚህ ነው አባታችን አትናቴዎስ ነው እንደዚህ የሚለው። ይህንን ለማስረዳት መቼም ይከብዳል። አምላክ ሰው ሆነን እንዴት አድርጎ it's so hard to comprehend። ይህንን ለመግለጽ እኮ በጣም ከባድ ነው። ግን እንደው አባቶች እንዲህ ምሳሌ ዘይሐጽጽ ይሉታል፣ የማይገልጽ ምሳሌ። ለምሳሌ አንድ ንጉስ በአንድ ሀገር አይደለም በ100 ሀገር እንደነ አርጤክስ አይነት 127 ሀገር ከህንድ እስከ ኢትዮጵያ ስንት ታናሽቱ እስያን ሲገዙ የነበሩት ወይም ይሄ Persian Empire የምንለው ወይም ደግሞ Roman Empire የምንለው አለ አይደለም። እነዚህን የሚገዙ ነገስታት እንደዛ አይነት ንጉስ ወይ አርጤክስ የምንበለው ወይ ንጉስ ዳሪዮስ የምንበለው እንደዛ አይነት ንጉስ ወርዶ ባሪያ ሲሆን ማለት ነው። እግዚአብሔር ይሄ ይገልጻል አይደለም፣ ግን እንድትረዱት ነው። አምላክ ሰው ሆነ ስንል ሰውም አምላክ ሆነ ስንል ደግሞ ባሪያ የነበረ፣ ባሪያ የነበረ እዚህ ግባ የማይባል ያው ደረጃው ከፍ ብሎ አምላክ ሆነ። ቅዱስ አትናቴዎስ ምን ይላል? አምላክ ሰው የሆነው ሰው አምላክ ይሆን ዘንድ ነው ይላል። ገብቷችኋል? እግዚአብሔር ይህን ያህል ነው የወደደን። እግዚአብሔር ወገኖቼ ይህን ያህል ወደደን። ይህን ያህል የወደደንን እግዚአብሔርን በልደት ወይም በጥምቀት ትንሽ ደቂቃ 4ና 5 ደቂቃ ወስዶ ተንበርክኮ ኦ እግዚአብሔር የቅዱሳን አባቶቻችን አምላክ ቅዱስ ጳውሎስ እንዳለው ስለማይነገር ስጦታ ክብር ላንተ ይሁን። ኦ አምልኮት በነገራችን ላይ እኮ ማድነቅ እኮ ነው። አምልኮት እኮ በቃ ከልብ የሆነ ልብ፣ ምክንያቱም ብዙ ሰዓትማ ጭንቅላት እኮ አይሰበሰብም። አሁን እኛ ቅዳሴ ላይ ጭንቅላታችን መቼ ይሰበሰባል? እውነቱን ለመናገር ግን ጥቂት ደቂቃም ቢሆን ወስዶ ተንበርክኮ እግዚአብሔር አደረስክን አባቴ፣ ዘመን አሸገርከን፣ ልደት ላይ አደረስክን፣ ክብር ላንተ ይሁን፣ ስለማይነገር ስጦታ ክብር ላንተ ይሁን ልንለው ይገባል። ሌላው እግዚአብሔር ወገኖቼ እኛ ምድራውያን ስንሆን፣ እኛ አፈር ስንሆን ምን አደረገን? ሰማያዊ አደረገን። አያችሁ፣ አፈር ስንሆን ሰማያዊ አደረገን፣ የመለኮቱ ተካፋዮች አደረገን። ይሄ የመለኮቱ ተካፋዮች አደረገን፣ የእሱን ባህሪ ተካፋይ አደረገን። በሰማይ ስፍራ አስቀመጠን፣ እንደ መላእክት አደረገን። ይልቁንም ከመላእክት በላይ አደረገን። ገባችሁ? ከመላእክት በላይ አደረገን። ለዚህ እኮ ነው ቅዱስ ጳውሎስ ዕብራውያን መልእክት ላይ ሄዳችሁ ዕብራውያን ስታነቡት ከመላእክት ማንን አንተ ልጄ ነህ አለ? ማንን አለ? አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ ከመላእክት ማንንም አላለም፣ ይልቁንም የአብርሃምን ዘር መረጠ እንጂ ይላል። አያችሁ። ስለዚህ ወገኖቼ እግዚአብሔር ወንድሞቼ ብሎ ሲጠራን አላፈረብንም ይላል። ሰማችሁ ወንድሞቼ፣ በልደት ክርስቶስ ወንድማችን እንደሆነ አለማስተዋል በደል ነው። ሰማችሁ? ትልቁ እግዚአብሔር ወንድማችን ሆነ። ልጆች ወንድሞች ተብሎን ስንጠራ አላፈረባቸውም ይላል። አላፈረብንም። የልጆችን መልክ ወሰደ፣ ስጋና ደም ተዋሃደን፣ ዘመድ ሆነን እኮ። እግዚአብሔር ዘመዳችን እንደሆነ አለማስተዋል በደል ነው። አያችሁ፣ እኛ የሰው ልጆች ስንሆን የአምላክ ልጆች እንድንሆን እግዚአብሔር ወደደ። ይህን ከትልቁ ፍቅሩ የተነሳ ምን ያደረገን? የሰው ልጆች ስንሆን የአምላክ ልጆች አደረገን። እግዚአብሔር ከትልቁ ፍቅሩ የተነሳ ልጆቹ አደረገን፣ ወንድም አደረገን፣ ልጆቹ አደረገን፣ ቤተሰቦቹ አደረገን፣ ከፍ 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 አደረገን፣ ወደ ሰማይ ወሰደን። እኛ በሰማይ አለን። አያችሁ፣ ምን አይነት ፍቅር ነው? ምን ቃል ይገልጸዋል? ለዚህ ነው እንግዲህ ቅዱስ ጳውሎስ ስለማይነገር ስጦታው በቃ ተናግሮ አይቻልም። ስሙ የተመሰገነ፣ ስለማይነገር ስጦታው እግዚአብሔር ይመስገን አለ። እንግዲህ ቅዱስ ዮሐንስም ምንድን ነው ያለን? አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ፣ አንደኛ ዮሐንስ የእግዚአብሔር ልጆች ተብለን ልንጠራ፣ ማ ተብለን ልንጠራ? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ አስተውሉ። ልደትን ስታከብሩ ይሄን አስተውሉ። ምንድን ነው ያደረገን? የእግዚአብሔር ልጆች ተብለን እንድንጠራ፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅሩን እንደሰጠን እዩ ካለ በኋላ የእግዚአብሔር ልጆች ተብለን ተጠራን ይልና ደስ የሚለኝ ደግሞ አንድ ቦታ አለ። ከእሱ ቀጥለ ምንድን ነው? ደግሞም ነን። Yes, we are ነን። የእግዚአብሔር ልጆች ነን፣ ደግሞ ነን። እርግጠኛ ነው። በማህተም ተመቷል። የእግዚአብሔር ልጆች ነን። ስለዚህ የእግዚአብሔር ልጆች መሆናችንን አለማስተዋል ገብቷችኋል? አለማስተዋል በደል ነው። አዎ፣ ክርስቶስ ወንድማችን ሆነ፣ አምላካችን ነው። ልብ አድርጉ። ወንድማችን ጭምር ሆነ፣ ዘመድ ሆነ። እግዚአብሔር ከሰው ጋር ሆነ፣ አማኑኤል ሆነን። የእግዚአብሔር ልጆች መሆናችንን አለማስተዋል በደል ነው። የክርስቶስ ወንድማችን መሆኑን አለማስተዋል በደል ነው። የእግዚአብሔር ልጆች ነን እኛ። አዎ፣ እግዚአብሔር ከትልቁ ፍቅሩ የተነሳ ወንድማችን ጭምር ሆነ። ስለዚህ ወገኖቼ ክርስቶስ አምላክ ሲሆን ምን ሆናል? ወንድማችን ሆነ፣ ተዛመደን። ለምን ይሄንን አደረገ? ለምንድን ነው ወንድማችን ይሆን? አንዳንዱ ሰው ይህንንም ለመቀበል ይከብደዋል። እግዚአብሔር እኮ አደረገ፣ በቃ ወንድማችን ሆነ። ይህን ያደረገበት ስጋና ደም የተዋሃደን ወገኖቼ ከዲያብሎስ ነፃ ሊያወጣን ነው ይላል። አነብላችኋለሁ። ምክንያቱም I would never ever እግዚአብሔር ያሌለውን ነገር አምጥቼ ፈጥሬ አልናገርም። አነብላችኋለሁ። ቅዱስ ጳውሎስ እግዚአብሔር ወንድማችን እንደሆነ በዕብራውያን ምዕራፍ 2 ቁጥር 13 እንደዚህ ይላል። እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል፣ እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። አላፈረብንም። በቃ ወንድሞች አለን። ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ ልጆች ከአባታቸው በስጋና ደም እንደሚካፈሉ፣ እንግዲህ ልጆች በስጋና ደም ስለሚካፈሉ እርሱ ደግሞ ክርስቶስ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ዲያብሎስ ማለት ነው። በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው። ስለዚህ ወንድም ሆነ። ይህን ትልቁን የእግዚአብሔርን ፍቅር በልደት አለማሰብ በደል ነው። ልጨርሰው ንባቡን። እንደዚህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን፣ በባርነት የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንደዚሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። አያችሁ፣ የማንን ዘር? የሰው ልጅ የአብርሃምን ዘር ይዟል እንጂ የያዘው የመላእክት አይደለም። ስለዚህ ወገኖች በልደቱ ይህንን አለማሰብ በደል ነው። ሌላው በነገራችን ላይ ልጆቹ ብቻ አይደለም ያደረገን እኮ እግዚአብሔር። የሚገርም፣ አይ እግዚአብሔር ልጆቹ አደረገን፣ ወንድም ሆነን። ይሄ ብቻ እኮ አይደለም። እግዚአብሔር ባለጸጋ አደረገን። እግዚአብሔር ባለርስት አደረገን። እኛ እንግዲህ ርስት አናቅ፣ ተወለድንበት ዘመን እና አባባ ሲናገሩ እንሰማ ነበር። አባቴ አንዳንድ ጊዜ ከእናቴም ጋር ሲያወሩ ስሰማ ደግሞ ድሮ ንብረታቸው ከመወረሱ በፊት ምን ይላሉ? አያችሁ፣ እንደዚህ አይነት ጋሻ መሬት የሲዳሞ ቡና አለን፣ ይህን ያህል ጋሻ መሬት በሻሸመኔ አለን፣ አዲስ አበባ ደግሞ እንደዚህ አይነት ቤት አለን ይላሉ። የሚያስደንቀው ያን ሁሉ ወስዶ እኔ በነበርኩበት ዘመን ዚሮ ዚሮ። እናቴ ተቸግራ ነው ያስተማረች። ርስት አለ ግን ሲሉ ይህችን ቃል አስታውሳለሁ። ርስት አለን ሲሉ ርስት ነበረን፣ የአባታችን ርስት ነበር ሲያወራ፣ ይሄ ትውልድ የእኔ ትውልድ ግን ርስት አናቅም። እግዚአብሔር ግን ወገኖቼ ባለ ርስት ባለጸጋ አደረገን። አያችሁ፣ ምን አደረገን? ባለ ርስት፣ ርስት የሌለን እኛ። እግዚአብሔር ምን አደረገን? ወራሹ አደረገን። የማን? የርስቱ ወራሽ። ልጆች ብቻ አይደለም፣ ወራሾች አደረገን። ወራሽ በእኔ ትውልድ ብዙ አሁኑ ትውልድ የሚያውቅ አይመስለኝም። ምናልባት አሁን ትውልድ የሚያውቀው ጥቂት አንዳንዴ መቼም እግዚአብሔር ይመስገንና እኔም ሽማግሌ ሆን አንዳንዴ ከአባቶቼ ተከትዬ ሽምግልና ላይ ተቀምጫለሁ። በተለይ ኢትዮጵያ ስመጣ ጥቂት ነገር ያየሁት እናትና አባት በሕይወት እያሉ ልጆች ካልወረስን ብለው መከራ ሲያሳዩ አይቻለሁ። የሚገርም ዘመን ላይ ደርሰናል። ሰዎች እኮ አልሞቱ አባትና እናት። ድሮ እኔም ማቀው ሰው ሲሞት አባት እናት መንፈሳዊ በረከታቸውን ስጋዊ በረከታቸውን ለልጆቻቸው ይሰጣሉ። አሁን ግን ልጅ ቶሎ አባት እንዲህ እኔ ያላየሁትን አለመሰክረው በአይኔ በብረቱ ሽምግልና ላይ ቁጭ ብዙ አይቻለሁ። I've seen it። የሚጸልዩ ሰዎች ጭምር አሉ። ምን አይነት ክፉ ዘመን ላይ እንደደረስን ቤተሰቦቻቸው እንዲሞቱ ያሳዝን ነው። ግን እኛ መካከል ስላለ ልንዘለው አንችልም። It's fact። ግን እግዚአብሔር ምን አደረገን? ወራሾቹ አደረገን። አያችሁ፣ ወራሽ አደረገን። በልደቱ ወራሽ መሆናችንን አለማሰብ፣ አለማስተዋልና አለማመስገን በደል ነው። አያችሁ፣ እግዚአብሔር እንዴት ያለውን ተስፋ እንደሰጠን። አገር አለን። ቅድም እንዳልኳችሁ ተስፋ እንዳትቆርጡ። አዎ፣ ርስት አለን። በእግዚአብሔር አብ የተዘጋጀ፣ እግዚአብሔር ወልድ ዋጋ የከፈለበት፣ እግዚአብሔር መንፈስ ቅዱስ security deposit የከፈለበት። መጽሐፍ ቅዱስ ቃል በቃል ነው እነዚህን የሚናገረው፣ እኔ አይደለሁም። እና በሰማይ ርስት አዘጋጀልን። ያሳዝናል። ስለ ርስት ስለማናቅ፣ ርስት ማናቅ እኛ ምናልባት ትንሽዬ ቤተሰቦቻችን አራት ቆርቆሮ፣ በቀደም አንድ እንትን ስመለከት፣ አንድ documentary ስመለከት ነበርና አንድ ልጅ እናትና አባቱን ይደበድባል። የሚደበድባቸው ምንድን ነው? ተቸገርኩ ቤት ልግባ ይልና፣ ይሄ fact ነው። ተቸገርኩ ቤት ልግባ ብሎ ቤታቸው ይገባና አንድ room ሰጡት። ልጅ እናትየው አባትየው እንኳን ይሄ ልጅ ችግር ይከተናል ሲሉ እናትየዋ ግን ፈቅደው ገባ። ከገባ በኋላ አልወጣም አላቸው። አለመውጣቱ አይደለም፣ እናትና አባትን የሚመታ ልጅ። በነገራችን ላይ በብሉይ ኪዳን አይደለም እናትና አባትን መምታት፣ እናትና አባትን ቁጣ መናገር ግድያ እንዲገደል ነበር የሚደረገው ተወግሮ። አሁን ግን ዘመኑ አስቸጋሪ ዘመን ነው፣ ክርስትና ዘመን አያችሁ። ስለዚህ እዛ ላይ በጣም ያስደነቀኝ አባትየው ሲናገሩ ደግሞ ደግሞ የሚናገሩት የሰራሁት ቤት 16 ቆርቆሮ ይላሉ። እኔ በጣም 16 ቆርቆሮ ቤት ነው የሰራሁት ይላሉ። 16 ቆርቆሮ እንግዲህ ምን አይነት ቤት እናንተ ገምቱት። በሱ ነው ቶሎ እና እሷንም አለቅ እና point ምንድን ነው? 16 ቆርቆሮ አይደለም እግዚአብሔር ወንድሞቼ፣ እግዚአብሔር በሰማይ ርስት አዘጋጀልን፣ mansion አዘጋጀ፣ ትልቅ mansion። እኔ እሄዳለሁ፣ መጥቼ ተመልሼ እወስዳለሁ። በአባቴ ቤት ትልቅ መኖሪያ አለ፣ በዛ ትኖራላችሁ አላለንም? ዮሐንስ 14 ላይ አባታችን። አዎ፣ እኔ እሄዳለሁ፣ ተመልሼ መጥቼ እወስዳችኋለሁ፣ እኔ ባለሁበት እናንተ በዛ ትኖራላችሁ አለ። ስለዚህ ምንድን ነው እሱ? እግዚአብሔር ወራሾቹ አደረገን። እግዚአብሔር የሚገርማችሁ ለዚህ ነው ተስፋ አትቁረጡ ቅድም ያልኩት፣ የማይጠፋ ተስፋን ሰጠን። የሰው እኮ ይጠፋል እኮ። አሁን አባባ የነበረው ንብረት በደርግ ተወሰደ፣ አለቀ። የሰው ይወሰዳል፣ የሰው ይጠፋል። የእግዚአብሔር ግን ርስቱ ለዘላለም ተጠብቆ ይኖራል። ስለዚህ እግዚአብሔር የማይጠፋ ርስት ሰጠን። እግዚአብሔር የማይጠፋ ተስፋ ሰጠን። ያንን ነው ማየት። በልደት ያንን አለማሰብ ወገኖቼ በደል ነው። አዎ፣ የሚያሳዝነው ግን በጣም የሚያሳዝነኝ ነገር ልንገራችሁ። እግዚአብሔር እንዲህ አድርጎ እኛ ሰዎች ግን ዛሬ ዜናውን እንኳን መስማት እኮ ሰው አይወድም እኮ ወሬ እንጂ። አሁን ሰው እኮ አሁን የእግዚአብሔርን ቃል እኮ አይወድም። በእርግጠኝነት ልንገራችሁ፣ የእግዚአብሔርን ቃል አይወድም። በተለይ የእውነት ቃል ከሆነ ደግሞ እሱን ደግሞ አብልጦ ይጠላል። ግን እግዚአብሔር እንዴት አድርጎ ካህናት እንዴት አድርጎ ይናገሩ? ሰው እኮ ቃሉን አይወድም እኮ። ዜናው እኮ እግዚአብሔር ለእኛ ያደረገውን እኮ ሰው እኮ መረዳት አይፈልግም። አሁን በቴክኖሎጂም ላይ በምኑም ላይ እዩት እስቲ። በቃ ወሬው እኮ ቶሎ ቶሎ መቼም የወሬው ብዛቱ so ከባድ ዘመን ላይ ነን። ለዚህ ነው ቢያንስ የልደት ቀን ጥቂት ደቂቃዎች ሽርፍራፊ ሰኮንዶች ወስደን እግዚአብሔር ከትልቁ ፍቅሩ የተነሳ ያደረገልንን እንዳንረሳ። ሰዓታችን ስለሄደ እየጠቀለልኩ እሄዳለሁ። ስለዚህ እግዚአብሔር እንዴት ያለውን ተስፋ እንደሰጠን በሰማይ ርስት እንዳዘጋጀልን አባታችን ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ላይ እንደዚህ ይላል። የተሰጠን ተስፋ ቀላል አይደለም። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይሄም ርስት እግዚአብሔር ያዘጋጀልን ይሄም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ቆይ ቆይ ቆይ፣ ይህን ረጋ ብዬ ላንብብላችሁ። Very important። እግዚአብሔር ያዘጋጀው ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለዘላለም ተስፋ፣ ሕያው ተስፋ። አያችሁ፣ እኛ እኮ ሕያው ተስፋ ያለ ዛሬ እኮ ተስፋችን ተሟጦ እኛ ይሄ ምድራዊ ነገር ላይ ተስፋ አድርገን that's why እዚህ ደረስን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ተስፋ ይለዋል። ለማይጠፋ ተስፋ፣ እድፈት ለሌለበት ለማያልፍ ይላል። ምን ማለት ነው? እድፈት ለማያልፍ ምን ማለት ነው? Expiry date እንኳን የለውም። የሰው እኮ ቢሆን በዚህን ዓመት ውስጥ ይሄ ቤት በውርስ እንኳን ቢሰጥ በዚህን ዓመት ውስጥ ካልጨረስከው ማለት ውሉን ካላዞርከው ሊባል ይችላል። የሰው መቼም ቀኖች አሉ አይደለም? በዚህ እንዲህ ካልሆነ እንደዚህ። እግዚአብሔር ጋር እንደዛ አይልም። ምን አለ? የተሰጠን ተስፋ አንደኛ የማይጠፋ፣ ማንም የማይወስደው፣ የማይወረስ፣ የማይነጠቅ፣ እድፈት ለሌለበት ለማያልፍ ርስት፣ there is no expiry date here፣ ለማያልፍ ርስት እንደ ምሕረቱ ብዛት። ይሄም ደግሞ ከራሳችን ስራ አይደለም። እንደ ምሕረቱ ብዛት ስለወደደን ብቻ እንደ ምሕረቱ ብዛት እኛን ዳግም የተወለድን፣ ሁለተኛ የወለደን፣ ሁለተኛ እድል የሰጠን፣ ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይሄም ርስት አለ፣ ይሄም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ ለመዳን በእምነት በእግዚአብሔር ኃይል ተጠብቆላችኋል። የሚገርማችሁ ይሄ ርስት ልክ አንድ ፕሬዚዳንት ወይም አንድ ጠቅላይ ሚኒስትር የሆነ ነገር ተሰርቶ፣ አንድ ፕሮጀክት ተሰርቶ፣ ትልቅ ህንፃ ተሰርቶ ተሸፍኖ እሱ ሲመጣልን እንደዚህ የሚከፈተው እንደዛው ተጠብቋል፣ ተሸፍኖ ተቀምጦ የዛን ቀን ግን ይገለጣል ይላል። አቤት እግዚአብሔር፣ ክብር ለእግዚአብሔር። እንደዚህ ይላል፣ ልድገምላችሁ። ይሄ ርስት በመጨረሻው ዘመን ይገለጥ ዘንድ፣ ያኔ ነው የሚታየው። ይሄ ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ፣ በእምነት ተጠብቋል። ለእናንተ በሰማይ ቀርቶላችኋል። ርስታችሁ ምንድን ነው? በሰማይ በእርግጠኛነት ተጠብቋል። ስለዚህ እግዚአብሔር ምን አደረገ? ልጆቹ ብቻ ቤተሰቦቹ ብቻም ሳይሆን ወራሾቹ አደረገን። ወራሾቹ ወገኖች፣ ወራሾቹ አደረገን። መረዳት ይህንን ይከብዳል አይደል? I surely get it፣ ይገባኛል። ምክንያቱም ከባድ ነው። እዚህ ጋር ትምህርቴን እየጠቀለልኩ ልሄድ ሰዓታችሁን እንዳልወስድባችሁ። ሌላው ልደትን ስናከብር ያው ርዕሳችን እንዳትረሱ። ልደትን ስናከብር እግዚአብሔር ለእኛ ያደረገውን አለማስተዋል በደል ነው። ርዕሳችን ይሄ ነው። ስለዚህ እግዚአብሔር በልደት ምንድን ነው ያደርገው? አንድ ልጁን ሰጠን። ጥቅልልልልልል። በዚህ በ Western የተለመደ ነው። Christmas ን ልደት ስናከብር ልጆቻችን ዋናው Christmas እያሉ እንደው አናታችንን የሚያዞሩት ስጦታ ነው። ስጦታው በቃ ተጠቅልሎ ተጠቅልሎ ነው የሚሰጣቸው። እግዚአብሔር መነሻውን እንዳትረሱ። እግዚአብሔር አንድ ልጁን፣ እንደኔ አራት ልጅ የለውም እግዚአብሔር፣ አንድ ልጁን ጥቅልልልል አደረገና በእናታችን በቅድስተ ቅዱሳን በወላዲት አምላክ በድንግል ማርያም በኩል አድርጎ እንኩ እንኩ። ይህንን አለማስተዋል በደል ነው ወገኖቼ፣ በደል ነው።
እግዚአብሔር አንድ ልጁን በስጦታ ሰጠን። የመጨረሻ ስጦታ ነው። ከዚህ በላይ የመጨረሻ ራሱን ሰጠ። ምን ያድርግ ይሄ እግዚአብሔር? ልብ በሉ። የሚደንቅ ስጦታ ነው። አንድ ልጁን ጠቅልሎ ሰጠ። አንድ ልጁን፣ አንድ አንድ እኮ ነው ያለው። እኔ ሁሌ እንደምለው እናቴ ዛሬ I guess 100 አላቅም አሁን 105 ነው 106 ቀን ወደ እግዚአብሔር ሄዳለች እና ከ100 ቀን በፊት አካባቢ ነው ሄደችው። እና ሁሌ ግን ምን እላለሁ፣ በጣም ወዳት እናቴ ነች እና አይደለም ለእናቴ እላለሁ፣ ለእናቴ ለምወዳት እናቴ እንኳን ልጆችን አልሰጥም። That's me። አራት ልጆች አሉኝ ግን አልሰጥም እላለሁ። እግዚአብሔር ግን አንድ ልጁን፣ የሚገርማችሁ እግዚአብሔር አንድ ልጁን እኮ የሰጠው ለምንድን የሰጠው? እኔ ለእናቴ በሰጣት ተንከባክባ አሞላቃ ልታሳድገው ነው ወይ እኔ አቅቶኝ ነው አይደለም እንዴ? እግዚአብሔር ትልቁ እግዚአብሔር፣ ሀብታሙ እግዚአብሔር፣ ባለጸጋው እግዚአብሔር አንድ ልጁን ሰጠን እንድንከባከበው አይደለም ወገኖቼ። ለምን ሰጠን ብለን ብንል ወገኖቼ ከበሽታችን እንድን ዘንድ ነው። የዘላለም በሽታ ይዞን ነበረ። ስለዚህ ፈውስ እንድናገኝ እግዚአብሔር አንድ ልጁን ሰጠ። ልጁን የሚሰጥ ምናልባት በግድ ይገኝ ይሆናል ካሉት ልጆች። እግዚአብሔር ግን አንድ ልጁን የሰጠን የዘላለም በሽታ አለባችሁ፣ ስለዚህ ልጄን ውሰዱ፣ እሱ መድኃኒቱ ናችሁ፣ ዋጡት፣ ብሉት፣ ጠጡት፣ ዋጡት፣ ከበሽታችሁ ዳኑ ብሎ እሱ ሞቶ እናንተ ትድኑ። ማን ይህን ያደርጋል? He did God። እግዚአብሔር አደረገው። ምን አለ? ልጄ ሞቶ እናንተ ከበሽታችሁ ተፈወሱ፣ እንኩ እንኩ መድኃኒት እንኩ። ያለ መድኃኒት አለ ምንለው መድኃኒት ተሰጠን። መድኃኒት እንደሰጠን አለማስተዋል ወገኖቼ በደል ነው። የሚደንቅ ስጦታ እግዚአብሔር ዓለሙን ስለወደደው ይላል። ቃል ጠፍቶበት አባታችን ዮሐንስ በዚህ በዮሐንስ ምዕራፍ 3 ላይ እግዚአብሔር ዓለሙን ስለወደደ አንድ ልጁን ሰጠ። ዓለሙን ስለወደደ አንድ ልጁን ምን እንዲያደርጉት? ዓለሙ ታሞ ነበረ። ለዓለም መድኃኒት እንዲሆን ሰዎች እሱን ተቀብለው አምነው በልተውት ጠጥተውት ይድኑ ዘንድ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት አለ። ዛሬ ግን እኛም ስጋውንም ደሙንም ላለመብላት ጥግ ይዘናል። አያችሁ ምን አለ እግዚአብሔር በልደቱ ይህን አለማስተዋል፣ በልጁ ሞት ከበሽታችን መፈወሳችንን በልደቱ አለማስተዋል ወገኖቼ በደል ነው። ይህንን አለማስተዋል በጸጋው እንደመቀለድ ነው። ትምህርቴን እየጨረስኩ ነው። እግዚአብሔር ጸጋ ሰጠ አልኳችሁ። ማንም አልከፈልም። ልጁን አምጥቶ ጥቅልል አድርጎ ሰጠን፣ በነፃ ነው። ጸጋ ማለት ይሄ ነው። በነፃ ሰጠን። ይህንን አለማስተዋል መቀለድ ይሆናል። በጸጋው ደግሞ የቀለደ ዳግም ሌላ መዳኛ የለውም ይላል። እዚህ ዕብራውያን ምዕራፍ 10 ቁጥር 29 ላይ እንደዚህ ይላል፣ ጸጋውን ያክፋፋ የቀለደ የተሳለቀ ስርየት የለውም። እንደዚህ ይላል፣ የእግዚአብሔርን ልጅ የረገጠ ይለዋል። ዕብራውያን ምዕራፍ 10 ቁጥር 29 የእግዚአብሔር ልጅ የረገጠ ያንንም የተቀደሰውን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ የቀለደ የጸጋውን መንፈስ ያክፋፋ እንዴት ያለ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋልን ይላል። ስለዚህ ወገኖቼ እግዚአብሔር ግን አንድ ልጁን የመጨረሻ ስጦታ አድርጎ ልጁ ሞቶ እኛ ከዘላለም በሽታ እንድንድን እግዚአብሔር ሰጠን። አንድ ነገር ልበላችሁና ላቁም እዚህ ጋር። ይህ ብቻ አይደለም፣ ይህ ብቻ አይደለም። እግዚአብሔር ምን አለ? መድኃኒት ብቻ እኮ አይደለም የሰጠን። በቃ እናንተ የተራባችሁ አለ፣ እናንተ የተጠማችሁ ሁሌ ተርባችኋል አይደለም? እንኩ እንኩ ልጁን ብሉ ብሉ ልጄን አለን እኮ። እናንተ የተራባችሁ እናንተ የተጠማችሁ እንኩ ልጄን ብሉት አለ። ስለዚህ እግዚአብሔር ወገኖቼ ልጁን በልተን ለዘላለም አንዴ በልተን ለዘላለም እንድንኖር እንዳንራብ። ልክ ያቺ ሳምራዊት ሴት እዛ ውሃው ጋር ምንድን ነው ያለችው? እሷ ጋር ላለመመላለስ ፈልጋ አንድ እኔ እኮ እስቲ ስጠኝ ያን ውሃ አለችው። እኔ የምሰጥሽ የዘላለም ውሃ ነው ሲላት እስቲ ያንን ውሃ ስጠኝ። ወገኖቼ እኔና እናንተ አሁን ለሚያደክመው ስራ አይደል ቀኑ ሙሉ የምንደክመው? የእግዚአብሔር ቃል ግን ምዕራፍ 55 ኢሳያስ ላይ ምን አለ? እናንተ የተጠማችሁ ሁሉ ወደ እኔ ኑ፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ፣ ብሉ፣ ኑ፣ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ ለምን ትደክማላችሁ? ገንዘብን እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትም ብሉ፣ ሰውነታችሁ በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁ በሕይወት ትኖራለች። የታመነችቱም የዳዊትን ምሕረት የዘላለም ቃል ኪዳን ከእናንተ ጋር ይሆናል ይላል። ጨረስኩ እኔ እዚህ ጋር። አሁን እንግዲህ ዛሬ ወገኖቼ እግዚአብሔር ለእኔና ለእናንተ ብዙ ነገር አደረገልን። ልደትን ስናስብ እነዚህን እግዚአብሔር ልጆቹ አደረገን፣ እግዚአብሔር ቤተሰቦቹ አደረገን። ይህንን አለማስተዋል በደል ነው። ለዚህ ነው አባታችን ኢሳይያስ ምዕራፍ 9 ላይ የተሰጠንን ሲነግረን ሕፃን ተሰጠናል፣ ጥቅልል ተደርጎ ተሰጠ፣ ሕፃን ተሰጠን፣ ወንድ ልጅ ተሰጠናል፣ በስጦታ ወንድ ልጅ ተሰጠን። ይሄ ወንድ ልጅ አለቅነት በጫንቃው ላይ ነው። ስሙ ድንቅ መካር ኃያል ነው። ሕፃን ሲሆን የተሰጠን ሕፃን ተሰጠን ይልና ደግሞ መልሶ አባት ተሰጠን ነው የሚለው። እኔ አሁን ጊዜ ስለሌለኝ አባት ተሰጠን። አባት ብቻ አይደለም የተሰጠን፣ አምላክ በስጦታ ተሰጠን። ይህንን አለማስተዋል በጥምቀት፣ ይህንን አለማስተዋል በልደት በደል ነው። ምን እናድርግ? ጨረስኩ። እንግዲህ ልደቱን ስናከብር አሁን አልፏል። መስቀሉንም ዘመነ ልደት ነው። እግዚአብሔር ለእኛ ያደረገውን ነገር አለማስተዋል ወንድሞቼ በደል ነው። አለማስተዋልና አለማመስገን በደል ነው። ስለዚህ ደስ የሚለው ነገር ደስ የሚለው አልመሸም። ደስ አይላችሁ? አልመሸም። ዛሬም እግዚአብሔር በንስሐ ስንመጣ ይቀበለናል። እግዚአብሔር ስላለፈው አይቆጥርብንም። በንስሐ ስንመለስ ልጆቼ ወደ እኔ ኑ ነው የሚለን። እኔ አሳርፋችኋለሁ፣ እኔ ለእናንተ መልካም ሀሳብ አለኝ ነው የሚለው። እንግዲህ በመላው እዛ ማነው ኢትዮጵያም ያሉ ወንድሞቼ ኦንላይንም ላይ ያላችሁ ሁሉ መልካም ዓመት በዓል ይሁንላችሁ። የሚመጣውን መስቀል ማነው ጥምቀት ነውና ስለዚህ ሰዓት እግዚአብሔር የተመሰገነ ይሁን። አሜን። እኔ ጨርሻለሁ። ወደ እናንተ መልሰዋለሁ። አባታችን ይቀጥሉ እርሶ። አሜን አሜን። አብሮ ያሰማን። አሜን። ወንድሞች ሰላም እግዚአብሔር ይሁን። መልካም ሁኑልን። ከኢትዮጵያ direct live ላይ ስለነበርኩ ነው። ሰላም ሁኑልኝ። መልእክት የለኝም። እግዚአብሔር ይስጥልኝ። ሌላ ጊዜ እንደዚሁ እንገናኛለን። ሰላም እግዚአብሔር ይብዛላችሁ። ወደ ስራ ተመላሽ ነኝ እንግዲህ። አሜን አሜን። አብሮ ያሰማን። ሰላም ሁኑልኝ።